ሰላማችሁ ይብዛ ውድና የተከበራችሁ የ CHG Tube channel ቤተሰቦችና ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሰላም ነው፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጫላ ነኝ። ዛሬም እንደተለመደው በሌላ መረጃ ተመልሼ መጥቻለሁ። ከላይ በርዕሱ ላይ እንደተመለከታችሁት ለዛሬ ይዤላችሁ የመጣሁት መረጃ በቤሩት ሊባኖስ የሚገኝ የኢትዮጵያ ቆንስላ ጽሕፈት ቤት አዲስ መረጃን አውጥቷል። ምናልባት ይህ መረጃ ከወጣ ከአንድ ቀን በላይ አስቆጥሯል። መረጃውን በተለያዩ social media ላይ የተከታተላችሁት ካላችሁ ተከታትላችኋል። ላልተከታተሉት፣ መረጃው ላልደረሳቸው ይህ መረጃ እንዲደርሳቸው እባካችሁን share share አድርጉላቸው። ምክንያቱም በጣም ጠቃሚ ስለሆነ። ከዚህ በፊት ከ600 በላይ ኢትዮጵያውያን ዜጎች ወደ ኢትዮጵያ እንዲገቡ ተደርጓል። አሁንም በተጨማሪ 730 ሰዎች በቀጣዩ ዙር ወደ ኢትዮጵያ እንዲገቡ process ላይ ስላሉ ይህንን process ደግሞ በጥንቃቄ መሙላት ስላለባቸው፣ ማቅረብ ያለባቸው መስፈርቶች ስላሉ መረጃው ለነሱ ይመለከታልና ምናልባት በቤሩት ሊባኖስ ሆናችሁ የኔን ቻናል የምትከታተሉት ይህንን መረጃ እንዳገኛችሁት ሄዳችሁ ከእናንተ የሚጠበቀውን መስፈርቶች በማቅረብ መመዝገብና መሙላት ያለባችሁን ፎርም መሙላት ትችላላችሁ። የተሰጠው የጊዜ ገደብ አጭር ስለሆነ በጊዜው እንድትጠቀሙበትም አሳስባችኋለሁ። ወደ መረጃው አልፋለሁ። ቪዲዮ ከተመቻችሁ like አድርጉት። ለሌሎች ጠቃሚ መረጃ ነው ካላችሁ share ማድረጉን እንዳትረሱ። አብራችሁን ቆዩ። በቤሩት ሊባኖስ የሚገኝ ቆንስላ ጽሕፈት ቤት ለስምንተኛ ዙር ያወጣው ማስታወቂያ። ስማችሁ ከዚህ በታች የተጠቀሰ ግለሰቦች ከዚህ ስር በተገለጸው ዝርዝር መረጃ መሰረት በጥንቃቄ ሁሉንም መረጃዎች በመሙላት ፎቶና መረጃዎችን በፖስታ በማሸግ በላዩ ላይ ስማችሁን እንዲሁም ስማችሁ የተጠቀሰበትን ተራ ቁጥር በመጻፍ ከሰኞ June 1 2020 ጀምሮ እስከ ሮብ June 3 2020፣ ይህ ማለት በእኛ በኢትዮጵያ አቆጣጠር ከግንቦት 24 09 2012 ጀምሮ እስከ ሮብ ግንቦት 27 09 2012 በቆንስላ ጽሕፈት ቤቱ በር በመገኘት ታስረክባላችሁ። በዚህም መሰረት ጉዳዩ የሚመለከታችሁ ግለሰቦች ከዚህ በታች የተጠቀሱትን ተራ ቁጥሮች በደንብ ማየትና ማጤን ይኖርባችኋል። አንደኛ፣ በመጀመሪያ ሁሉንም አስፈላጊ መረጃዎች በጥንቃቄ በማንበብ መሙላት አለባችሁ ወይም ከሰው ጋር በመሆን መሙላት አለባችሁ። እነዚህ መረጃዎች ካልተሟሉ ቆንስላ ጽሕፈት ቤቱ የማያስተናግዳችሁ መሆኑን ልታውቁ ይገባል። ሁለተኛ፣ ስማችሁ የተገለጸበትን ተራ ቁጥርና ሙሉ ስም። ሶስተኛ፣ የእናት ስም። አራተኛ፣ ዕድሜ። አምስተኛ፣ ፎቶ። በሁሉም ፎቶዎች ሙሉ ስማችሁንና ስማችሁ የተጠቀሰበትን ተራ ቁጥር በጀርባ በኩል መጻፍ አለባችሁ። ስድስተኛ፣ የትውልድ ቦታ መጻፍ አለባችሁ። ሰባተኛ፣ የኢትዮጵያ አድራሻ፣ ክልል፣ ዞን፣ ክፍለ ከተማ፣ ከተማ፣ ወረዳ፣ ቀበሌ፣ የቤት ቁጥር፣ እነዚህን መረጃዎች መጻፍ አለባችሁ። ስምንተኛ፣ የዚህ አገር ስልክ ቁጥር ቢያንስ ሁለት የራስዎንና የቅርብ ወዳጅ ማስፈር አለባችሁ። ዘጠነኛ፣ የአገር ቤት ስልክ ቁጥር ቢያንስ ሁለት የቤተሰቦንና የቅርብ ወዳጅ ስልክ ቁጥር ማስፈር አለባችሁ። አስረኛ፣ ፓስፖርት ኮፒ ወይም ፓስፖርት ቁጥር፣ ይህ አስገዳጅ አይደለም። ካለ ብታቀርቡት ጉዳያችሁን ያፋጥንላችኋል። ከሌለ ግን እንደ አማራጭ ነው፣ አያስገድድም ለማለት ነው። 11ኛ፣ የቀድሞ የመኖሪያ ፍቃድ ኮፒ በሁለቱም በኩል፣ ይህም አስገዳጅ አይደለም። ካለ ጉዳያችሁን ያፋጥንላችኋል፣ እንደ አማራጭ ነው። ከሌለ ግን አያስገድድም። 12ኛ፣ ልጆች ይዛችሁ የምትጓዙ የልጅ ሙሉ ስም፣ እድሜ፣ የልጁ ሶስት ፎቶና በሁሉም ፎቶዎች ላይ በጀርባ በኩል ሙሉ ስም መጻፍ አለባችሁ። ከውልና ማስረጃ አባትየው ይዛችሁ እንድትሄዱ የፈቀደበትን ሰነድና የልደት ሰርተፍኬት አረጋግጣችሁ አያይዛችሁ ማቅረብ አለባችሁ። መረጃዎችን በምታቀርቡበት ወቅት በእንግሊዝኛ አስተርጉማችሁ እንድታቀርቡ እናሳስባለን። 13ኛ፣ እርግዝና ካለ የእርግዝናውን ሁኔታ ከነወራቱ መገለጽ መቻል አለበት። ክቡራን ተመልካቾቼ፣ እስካሁን ከላይ ከተራ ቁጥር 1 ጀምሮ እስከ 13 ያቀረብኩላችሁ መረጃ ተሳፋሪዎች ወይም ደግሞ ተጓዦች ወደ ኤምባሲ ሲሄዱ አሟልቶ መሄድ የሚገባቸው መስፈርቶች ናቸው። እነዚህ መስፈርቶች ከሌሉ ወይም ካልተሟሉ ኤምባሲ እንደማይቀበላችሁ ከወዲሁ ያሳስባል። አሁን ቀጥዬ የሚያቀርብላችሁ ደግሞ ወደ ኤምባሲው ስትሄዱ እነዚህ መስፈርቶች ይዛችሁ ጉዳዩን ለማስፈጸም ወደ ቆንስላ ጽሕፈት ቤቱ ስትሄዱ ማሟላት ያለባቸው፣ ግዴታ ማድረግ ያለባቸውን ማሳሰቢያ አቀርብላችኋለሁ። ተከታተሉኝ። ጥብቅ ማሳሰቢያ ይላል። አንደኛ፣ ስትመጡ የአፍና የአፍንጫ መሸፈኛ እንዲሁም ጓንት እንድትጠቀሙ እናሳስባለን። ሁለተኛ፣ ፖስታ ለማስረከብ ተራ ስትጠብቁ አካላዊ ርቀትን በጠበቀ መልኩ እንድትሰለፉ እናሳስባለን። አካላዊ ርቀት ካልተጠበቀ የሊባኖስ መንግስት ቆንስላው እንዲዘጋ ጥያቄ ሊያቀርብ የሚችል መሆኑን እንድትረዱ እንፈልጋለን። ሶስተኛ፣ የምትመጡ ዜጎች ለመሄድ የወሰናችሁ መሆን ይኖርበታል። ዝግጁ ካልሆናችሁ በቀጣይ በሚኖሩ እድሎች ተጠቃሚ መሆን እንደምትችሉ መረዳት ይኖርባችኋል። አራተኛ፣ ከዚህ በፊት ተመዝግባችሁና ስማችሁ መጥቶ ጊዜያችሁን የሰረዛችሁ ግለሰቦች አይመለከታችሁም። ቆንስላው ጽሕፈት ቤት በአሁን ሰዓት እናንተን አያስተናግድም። ስም ዝርዝራችሁ ተለይቷል። አምስተኛ፣ ሌሎች መመዝገብ የምትፈልጉ ዜጎች ደግሞ በዚህ ሳምንት መረጃውን እናሳውቃችኋለን። የቤይሩት ሊባኖስ ቆንስላ ጽሕፈት ቤት ይላል። ክቡራን ተመልካቾች፣ እንግዲህ በመጨረሻ ላይ ያቀረብኩት ጥብቅ ማሳሰቢያ የሚል በኤምባሲው በኩል የቀረበ ማስጠንቀቂያ ማለት ነው። እጅግ በጣም አስፈላጊ ስለሆነ ሁላችንም መጠንቀቅ መቻል አለብን። ወደዛ ስንጓዝ የአፍና አፍንጫ መሸፈኛ ይዘን መሄድ አለብን። እንዲሁም ጓንት መጠቀም አለብን። ፖስታ ለማስረከብ ተራ ስንጠብቅ አካላዊ ርቀታችንን መጠበቅ መቻል አለብን። የአካላዊ ርቀታችንን ካልጠበቅን በራሳችን ላይ ብቻም ሳይሆን በቤይሩት ሊባኖስ የሚገኝ ኤምባሲ ወይም ደግሞ ቆንስላ ጽሕፈት ቤቱ ላይ ችግር ሊደርስ እንደሚችል አሳስቧል ማለት ነው። ምክንያቱም የቤይሩት መንግስት እንደሚያመለክትና ቆንስላ ጽሕፈት ቤቱን ሊያዘጋ እንደሚችል አሳስቧል ማለት ነው። ስለዚህ ይህንን ጉዳይ ለማስፈጸም ወደዛ የምትሄዱ ዜጎች የተባለውን ጥንቃቄ ማድረግ አለባችሁ ማለት ነው። ሌላኛው ደግሞ ለመሄድ የተዘጋጃችሁ መሆን አለባችሁ። ወደዛ የምትሄዱት ካልተዘጋጃችሁ በሌላ ጊዜ እድላችሁን ብትሞክሩ መልካም ነው ማለት ነው። ሌላ በኩል ደግሞ ቀጣዩ ምዝገባ መቼ እንደሆነና መጓዝ የምትፈልጉ ሰዎች መረጃውን ኤምባሲው በቅርብ ሳምንታት ውስጥ እንደሚያወጣ ገልጿል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስላል። ተራ ቁጥራችሁን ወይም ደግሞ ስም ዝርዝራችሁን እዚህ ቪዲዮ ላይ ስላስቀመጥኩላችሁ ስም ዝርዝራችሁን እያያችሁ የስማችሁ ዝርዝር የተቀመጠበትን ተራ ቁጥር ይዛችሁ መሄድ እንዳለባችሁ ያው ኤምባሲው ስለገለጸ ተራ ቁጥራችሁን መያዝ አለባችሁ ማለት ነው። ቅድም ከ1 እስከ 13 የቀረቡት መስፈርቶች ወደ ኤምባሲው መቅረብ ያለባቸው ማለት ነው። ስትጽፉ በእንግሊዘኛ መሆን እንዳለበት ኤምባሲው አስቀድሞ ጠቅሷል። ስለዚህ እንግሊዘኛ የማትችሉ በማስተርጎም በእንግሊዘኛ ማቅረብ እንዳለባችሁ ኤምባሲው ጠቅሷል ማለት ነው። ስለዚህ ይህ በጣም አሪፍ መረጃ ነው፣ እንድትጠቀሙበት እፈልጋለሁ። እድሉ ላልደረሳችሁም ያው እንደሚደርሳችሁ ተስፋ በማድረግ የዛሬውም በዚያ በቃው። ከኔ ጋር ስለነበራችሁና ስለተከታተላችሁን እጅግ እጅግ በጣም አድርጌ አመሰግናለሁ። ቸር እንሰንብት። መልካም ቆይታ።